ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እነሆ በሰበር ዜና ወደ እናንተ መጥተናል። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ እንግዲህ የዝውውር መስኮት አርብ ምሽት 7 ሰዓት ላይ በይፋ መዘጋቱ ተገልጿል። 7 ሰዓት ላይ እንግዲህ የዝውውር መስኮት በእንግሊዝ ፕሪሚየር ሊግ መዘጋቱ ይፋ ሆኗል። እንግዲህ በመጨረሻ ሰዓት በአስደናቂ ሁኔታ አርሴናል እንግዲህ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ የጀመረውን የረሂም ስተርሊንግ ዝውውርን በይፋ አጠናቋል። ተጫዋቹን እንግዲህ በአንድ ዓመት የውሰት ውል የራሱ ማድረጉን ይፋ ሆኗል ማለት ነው። ተጫዋቹ እንግዲህ ለአርሴናል የተለየ ግልጋሎት፣ የተለየ አቅምና ጥራትን ይጨምራል ተብሎ ይጠበቃል። ረሂም ስተርሊንግን እንግዲህ አርሴናል በመጨረሻ ሰዓት በ deadline day እንግዲህ ከቼልሲ በውሰት አስፈርሟል ማለት ነው። በዝውውሩ ላይ እንግዲህ የሚካኤል አርቴታ ቀጥተኛ ተሳትፎ ተጫዋቹን በማናገር፣ በማሳመንና ወደ አርሴናል እንዲመጣ ቀደም ብሎ በማናገር በኩል የመጨረሻ ደቂቃ ቀጥተኛ አስተዋጽኦ በማድረግ ነው እንግዲህ ረሂም ስተርሊንግን አሳምነው ወደ ለንደን ያመጡት። እዛው እንግዲህ ከቼልሲ ወደ አርሴናል። ይሄ ለአርሴናል በመጨረሻ ሰዓት የተሰማ ትልቅ የዝውውር ዜና ነው። ለአርሴናል ደጋፊዎችም መልካም ዜና ነው። እንዲሁም ለቡድኑ ደግሞ የተሻለ አቅምን ይጨምራል ተብሎ የታሰበ፣ በልምዱ ከፍ ያለ፣ በእግር ኳስ ሕይወቱ እንግዲህ የረሂም ስተርሊንግ እድገት ከፍታ፣ በየወቅቱ የሚያሳየው ብቃትና ስታንዳርድ አሁን ላይ አርሴናል ቤት ከሚያስፈልጉ ጥራቶች መካከል አንዱና ግንባር ቀደም ነው። ተጫዋቹ እንግዲህ ከሬዲንግ ወደ ሊቨርፑል በአካዳሚ ተጫዋችነት ከተዛወረ ጊዜ አንስቶ በትላልቅ ክለቦች በ top six ውስጥ ከሚገኙ top four ክለቦች ውስጥ ነው እንግዲህ በቀጣይ ለመጫወት ወደ አርሴናል የተዘዋወረው። መጀመሪያ በሊቨርፑል፣ ከዛም በ51 ሚሊዮን ፓውንድ ወደ ማንቸስተር ሲቲ በመዘዋወር በማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ሰፋ ያለ ቆይታ አድርጎ ውጤታማ የውድድር ጊዜያትን የፕሪሚየር ሊግ ዋንጫ አንስቶ በርካታ ዋንጫዎችን ካሳካ በኋላ ከፔፕ ጋር ወደ ቼልሲ ከ2 ዓመት በፊት በክሊርሌክ ካፒታል ቶድ ቦይሊ ቼልሲ ከተያዘ በኋላ እንግዲህ ረሂም ስተርሊንግ የዛ አብዮት የመጀመሪያ ፈራሚ ነበር። ተጫዋቹ እንግዲህ ለ5 ዓመት ኮንትራት በቼልሲ ቤት ከፈረመ በኋላ ላለፉት 2 ዓመት በቼልሲ ቤት ጥሩ ብቃት አሳይቶ በመጡ አሰልጣኞች ሁሉ ከፍ ባለ እምነት ተጥሎበት በቼልሲ ቤት እንግዲህ ቼልሲዎች በአግባቡ ሲጠቀሙበት ከርመው በስተመጨረሻ ኤንዞ ማሬስካ ከሚከተሉት የአጨዋወት መንገድና style ረሂም ስተርሊንግ ተቀራራቢ የሆነ ብቃት በአጨዋወት መንገዱ ላይ ይኖረዋል ብለው ስላላሰቡ ተጫዋቹን በጊዜ ነበር ከስብስባቸው ውጭ ያደረጉት። አሁን እንግዲህ ረሂም ስተርሊንግ ከጁቬንቱስ ጋር እንዲሁም ከፓሪስ ሴን ጀርሜን አልፎም ወደ ሳውዲ ፕሮ ሊግ ይዘዋወራል ሲባል ከርሞ በመጨረሻ ቀን እንግዲህ የሚካኤል አርቴታው አርሴናል በአስደናቂ የመደራደር ብቃት ነው እንግዲህ ረሂም ስተርሊንግን የግሉ ያደረገው። ነገር ግን ተጫዋቹ የተዘዋወረው በውሰት ይሁን እንጂ የቋሚነት ፊርማ ወይም ተጫዋቹን በቋሚነት አርሴናል ለማስፈረም ምንም አይነት በድርድሩ ላይ እንዳልተካተተ ነው። ይሄም መረጃ በመጨረሻ ሰዓት 7 ሰዓት ከ10 ምናምን አካባቢ በኢትዮጵያ ሰዓት አቆጣጠር ሌሊት ላይ መረጃውን እስከማገኝበት ደቂቃ ድረስ የወጡ መረጃዎች የሚያሳዩት እንግዲህ በቋሚነት የማስፈረም የሚል ውል አልሰፈረም። ከዛም በኋላ እንግዲህ መረጃዎች ቀስ ብሎ ሊወጡ ይችላሉ። ነገር ግን ረሂም ስተርሊንግ የዚህን የውድድር ዓመት ሙሉ በአርሴናል ቤት ይቆያል ማለት ነው። ይሄ የ29 ዓመት ተጫዋች በአርሴናል እንግዲህ አማራጩ ሰፊ የሆነ፣ በአጥቂ ቦታ እንዲሁም በቀኝ ክንፍ በኩል፣ በግራም፣ በሁለቱ በሶስቱም የፊት መስመር አማራጮች ላይ አገልግሎቱ ከፍ ያለ፣ በተለይ በግራ በኩል የሚሰጠው ቡድኑ ላይ አዲስ ጥራትና አዲስ አማራጭ ለአርቴታ ትልቅ እፎይታ የሚፈጥር ነው። ባለፉት ሁለት ጨዋታዎች አርሴናል ከወልቭስ እና ከአስቶን ቪላ ጋር ባደረገው ጨዋታ በጋብሪኤል ማርቲኔሊ ብቃት ላይ ያላቸውን እምነት ምን ያክል እንደሆነ እንግዲህ የተገነዘቡበት ይመስላል። ሚካኤል አርቴታ በመጨረሻ ደቂቃ ካሉት አማራጮች መካከል አሁን ላይ ለማስፈረም እና በአግባቡ ጊዜውን ለመጠቀም እንዲሁም ስብስቡ ላይ quality ለመጨመር በሚያስችል ሁኔታ ነው እንግዲህ ረሂም ስተርሊንግም ማስፈረም የቻሉት። ከዚህ ቀደም በተደጋጋሚ እነ ኪንግስሊ ኮማን፣ ሊሮይ ሳኔ፣ ፔድሮ ኔቶ የተለያዩ ተጫዋቾች በዛ ስፍራ ኒኮ ዊሊያምስን ጨምሮ ከአርሴናል ጋር ስማቸው ሲያያዝ መክረሙን እናስታውሳለን። የረሂም ስተርሊንግ እና የአርሴናል ጉዳይ ግን ከትናንት ምሽት ጀምሮ በተወሰኑ ጭምጭምታዎች ሲወራ ከርሞ ነው እንግዲህ ምሽት ላይ አርሴናሎች በዝውውሩ ጠንክረው በመጓዝ በስተመጨረሻ ተጫዋቹን በመጨረሻ ሰዓታት የራሳቸው ማድረጋቸውን ይፋ ያደረጉት። እንግዲህ በሕክምና ምርመራ ወቅት የሚታዩ ምስሎች፣ ቪዲዮ፣ የተለያዩ ጉዳዮች እንግዲህ በ social media እየተለቀቀ ነው፣ በዩቲዩብ ጨምሮ እንዲሁም በኤክስ ቻናል ብገቡ ደግሞ በደንብ በተሻለ ሁኔታ ፎቶውን እንዲሁም ከሚካኤል አርቴታና ከተለያዩ staff ኦች ጋር ሲነጋገር በአርሴናል የማሰልጠኛ ማዕከል ውስጥ ምስሎች እየተለቀቁ ነው የሚገኙት። ለአርሴናል ደጋፊ ግን ትልቅ surprise የሆነ ዝውውር ነው። እንግዲህ ከትናንት ወዲያ ምሽት ጀምሮ የዳርዊን ኑኔዝም ስም በስተመጨረሻ ከአርሴናል ጋር ሲያያዝ ነበር። ይሄም ዝውውር እንግዲህ ሳይከናወን ቀርቷል። ምክንያቱም ደግሞ አርሴናል በዳርዊን ኑኔዝ ላይ ምንም አይነት ፍላጎት ስለሌለው፣ ዳርዊን ኑኔዝም ከሊቨርፑል ለመልቀቅ ምንም አይነት ፍላጎትና እቅድም ስለሌለው ይሄ ዝውውር እንግዲህ የሐሰት መረጃ በ social media እየወጣ እንደነበር ነው የሚያመላክተው። በተጨማሪም በአንቶኒ ጎርደን ዙሪያም አርሴናል የመጨረሻ ደቂቃ ሙከራ እንዳደረገ እንግዲህ ዴሊ ሜል እየዘገበ ነው የሚገኘው። እስከ 62 ሚሊዮን ፓውንድ ለመክፈል ጥያቄ ቢያቀርብም ተጫዋቹ አሁን ላይ ግን በኒውካስል ለተጨማሪ ዓመት የሚያቆየውን ኮንትራት ለመፈረም መስማማቱን ተከትሎ ይሄ ዝውውር ሳይሳካ መቅረቱ ጎን ለጎን የተነሳ ነው። ነገር ግን የረሂም ስተርሊንግ መምጣት ምናልባት ተጫዋቹን ሚካኤል አርቴታ ከዚህ ቀደም በማንቸስተር ሲቲ ቤት በጥልቀት ስለሚያውቁት፣ አብሮ በጋራ ስለሰሩ፣ በፔፕ ጋርዲዮላ ውስጥ ደግሞ የፈጠረው ልዩነት፣ ያሳየው ብቃት፣ ረሂም ስተርሊንግ በአንድ ጨዋታ በአማካይ ስኬታማ dribble በማድረግ፣ እድሎቹን በመፍጠር፣ በተለይ ደግሞ ወደ ተቃራኒ box በፍጥነት የመግባት አቅሙ ሲታይ በተሻለ የ pass accuracy እና የ pass ክህሎቱ የሚታወቀው ይሄ የክንፍ አጥቂ እንግዲህ አርሴናል ቤት በተሻለ አቅምና ስብስብ ውስጥ የራሱን quality እንዲሁም ትላልቅ ልምዶችን በአግባቡ አርሴናል ይጠቀማል ተብሎ ይጠበቃል ማለት ነው። እንግዲህ አርሴናል የሻምፒየንስ ሊግ ድልድሉም ጠንካራ፣ እነ ፓሪስ ሴን ጀርሜን፣ ኢንተር ሚላንን ጨምሮ አትላንታን ጠንካራ ተጋጣሚዎች አሉት። የነ ረሂም ስተርሊንግ አይነት በዚህ ውድድር ላይ ላቅ ያለ ልምድ ያላቸው በሊቨርፑል፣ በሲቲ እንዲሁም በቼልሲ በሻምፒየንስ ሊግ ተሳትፎ በቂ ልምድ ያገኘ ተጫዋች ነው እና የስተርሊንግ ዝውውር እኛ ከምናስበው በላይ አርሴናል ቤት የሚጨምረው quality ከአብዛኛው ተጫዋች የተሻለ ነው። አንደኛ ደግሞ የፕሪሚየር ሊጉ ዋንጫ በማንሳት እዚህ ስብስብ ውስጥ ከየትኛውም ተጫዋች በላይ የተሻለ quality አለው፣ የተሻለ ልምድ አለው። አሁን አርሴናል ቤት የጆርጂኒዮ ልምድ፣ የሃቨርት፣ አሁን ደግሞ የነ ሚኬል ሜሪኖ ትላልቅ ውድድሮችን ዓለም አቀፍ tournament ኦችን አሸንፎ መምጣት የቻሉ ተጫዋቾች ተጨምረው ረሂም ስተርሊንግ ደግሞ እዚህ ስብስብ ላይ ሲታገዝ አንደኛ በ quality፣ ሁለተኛ ደግሞ የማሸነፍ ስነልቦናና የዋንጫን ጣዕም የማወቅ እስከ መጨረሻ ደቂቃ ድረስ እልህ አስጨራሽ የሚደረግ ትግል ነው። የፕሪሚየር ሊጉ ጨዋታ ፈታኝ ነው። ከሳምንት ሳምንት ጠንካራ ፉክክር የሚደረግበት ነው እና የራሂም ስተርሊንግ quality ለአርሴናል የተለየ አስተዋጽኦ ሊኖረው እንደሚችል እንግዲህ የሚታወቅ ነው። ረሂም ስተርሊንግ እንግዲህ የአርሴናል ንብረት ሆኗል በ1 ዓመት የውሰት ውል። በሌላ በኩል አርሴናል እንግዲህ ሪስ ኒልሰንን በመጨረሻ አንዳንድ ጥያቄዎችን ለመቀበል ፈቃደኛ ሆኖ ኢፕስዊች ታውን ጥያቄ ያቀረበ፣ መጨረሻ ደቂቃ ላይ ሳይሳካ ቀረ። ወደ ፉላም የሚያደርገው ዝውውር እንግዲህ መጠናቀቁ እየተዘገበ ነው። ነገር ግን የወረቀት ጉዳዮች ይጠናቀቁ አይጠናቀቁ ይህም መረጃ እስከማዘጋጅበት ሰዓት ድረስ ምንም የታወቀ ነገር የለም። ነገር ግን በመጨረሻ ሰዓት አርሴናል የፉልሃምን ጥያቄ መቀበሉን የሚዘግቡ ዘጋቢዎች በዝተው ነበር። ነገር ግን የወረቀት ስራ መጨረሻ ላይ ካልተጠናቀቀ ይሄ ዝውውርም ልክ እንደ ኢፕስዊች ታውኑ ሊቋረጥ ይችላል። ነገር ግን ሪስ ኔልሰንን ኤቨርተንን ጨምሮ ፉልሃምም መጨረሻ ላይ ትላልቅ ጥያቄዎችን ለአርሴናል እንዳቀረቡ እየተዘገበ ነው የሚገኘው። አርሴናል እንግዲህ ቀደም ብሎ የራምስዴልን ዝውውር ወደ ሳውዛምፕተን መዘዋወሩን ተከትሎ በቦታው እንግዲህ የተለያዩ ግብ ጠባቂዎችን ሲመለከት ቆይቶ እንግዲህ ከሁዋን ጋርሲያ ጋር በግል ጉዳይ ቢስማማም እስፓኞል የጠየቀውን የ25 ሚሊዮን ዩሮ እንዲሁም እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ዩሮ አርሴናል ለመክፈል የዛን ያክል ክፍያ ለተጫዋቹ አልፈለገም። ስለዚህ የዝውውሩን ሂደት ወደ ሌላ አቅጣጫ በማዞር ወደ ቦርንማውዙ ግብ ጠባቂ፣ ከዚህ ቀደም በባርሳ በቫሌንሺያ የምናውቀው ብራዚላዊው ኔቶን ለማዘዋወር እንግዲህ ባደረገው ጥረት በስተመጨረሻ በስኬት ተጠናቆ ኔቶንም አርሴናል በይፋ አስፈርሟል ማለት ነው። አርሴናል እንግዲህ በመጨረሻ ቀን ሁለት ተጫዋቾችን ነው የጨመረው፣ ኔቶንና ስተርሊንግን። በዚህ የዝውውር መስኮት ራያን በቋሚነት፣ ካላፊዮሪን በተከላካይ ስፍራ፣ ሜሪኖን በአማካይ እንዲሁም ራሂም ስተርሊንግን ከፊት መስመር በኩል በ quality ም በ standard ም ደረጃ ከፍ አድርጎ መጨመሩን ተከትሎ እና በተሻለ ጥራት ቡድኑ ላይ እንግዲህ በተለየ quality ራሂም ስተርሊንግ በሲቲ፣ በሊቨርፑል፣ በቼልሲ ያሳየውን ብቃት አርሴናል ቤት ይደግማል ተብሎ ይጠበቃል ማለት ነው። ከሌሎች ክለቦች የዝውውር እቅድና ካከናወኑት ካጠናቀቁት ዝውውር ጋር በማነጻጸር አርሴናል ምን ያክል ስኬታማ የዝውውር መስኮት እንዳሳለፈ የራሂም ስተርሊንግ ዝውውር የተወሰኑ የሚጠቁመን አንድ የራሱን የሆነ የቡድን ስታንዳርድ ይኖራል ብዬ አስባለሁ። ምክንያቱም ሊቨርፑል ከሁለት ተጫዋች በላይ አላስፈረመም፣ አንዱን ብቻ ነው ወደ ስብስቡ ያካተተው። ሲቲ ወጣት ተጫዋች ሳቪኒዮንና ኢልካይ ጉንዶጋንን ነው ወደ ስብስቡ ማካተት የቻለው። በተጨማሪም ማንቸስተር ዩናይትድ ሽግግር ላይ ያለ ቡድን ነው። ቼልሲ በርካታ ተጫዋቾችን ይሸኛል፣ ሌሎች ወጣት ተጫዋቾችን ወደ ቡድኑ ይቀላቅላል። የቅንጅት ጊዜው እየረዘመ የሚመጣ ቡድን ነው። ነገር ግን አርሴናል ባለው ስብስብ ላይ የነ ስሚዝ ሮው አስተዋጽኦ በዋንጫ የማግኘት ጉዞ ላይ የራሳቸውን የሆነ አስተዋጽኦ ካላደረጉ ተጫዋቾች ባለፉት 2 ዓመት ባሳዩት ብቃት፣ በቡድን ባገኙት ደቂቃ፣ ባሳዩት ለውጥና እድገት በቡድኑ ውጤታማ ጉዞ ላይ የራሳቸው አስተዋጽኦ ደካማ የሆኑ ተጫዋቾችን በመሸኘት በጥራታቸውና በ quality ያቸው ከፍ ያሉ ተጫዋቾችን ነው የጨመረው። አሁን የቡድኑ የዝውውር እቅድ ቀደም ብሎ የተቀናጀው ስብስብ ውስጥ ለምሳሌ የራያ በቋሚነት መፈረምና ከራምስዴል በብዙ quality ተሽሎ መገኘቱ ተጫዋቹን ተመራጭ አደረገ። በግብ ጠባቂ በኩል አርሴናል ያለፉትን ሁለት ጨዋታ ምን ያክል ውጤታማ ሆኖ 6 ነጥብ እንዳገኘ ያሳየ ብቃት ነው ራያ ሲያሳይ የነበረው። በተከላካዩ ስፍራ በሽግግር ኳሶች እንዲሁም በ build up phase የሚታዩ ክፍተት እንዲሁም inverted full back ሆኖ በመጫወት ከዚንቼንኮ በኳስ ብስለት የማይተናነስ፣ በመከላከሉ በኩል የተሻለ፣ በአብዛኛው ከኳስ ጋር በተያያዙ ነገሮች ከአርሴናል ተከላካዮች በጥራት የተሻለውን ካላፊዮሪን ነው የጨመረው። በአማካይ ስፍራ ልምዱን፣ ሊጉን ቀደም ብሎ ማወቁን እንዲሁም በስፔን ብሔራዊ ቡድን የዩሮ አሸናፊ ሆኖ በላሊጋው በሻምፒየንስ ሊግ በግል ያስመዘገበው ሪከርድ እና የግል quality ውን ተጠቅሞ ሚካኤል ሜሪኖን አማካዩ ላይ ከነፓርቴ ጤንነት እነ ራይስ አንድ ወጥ የሆነ ቦታ ሳይለይ ወይ 6 ቁጥር ወይ 8 ቁጥር አርቴታ እያፈራረቀ እያጫወተ በቋሚነት fit የሚያደርግበትን ቦታ ለመለየትም አማካዩ ስፍራ ላይ በቂ መረጋጋት እንዲኖር ሚካኤል ሜሪኖን የጨመሩት። አሁን ደግሞ በጋብሪኤል ማርቲኔሊ ለአንድ የውድድር ዓመት ስኬታማ ውጤታማ ሆኖ ለማጠናቀቅ ዋንጫዎችን ለማንሳት ከተጫዋቹ የአጨራረስ ብቃት፣ ከውሳኔ አቅም፣ የ timing ጉዳይ እነዚህን ሁሉ ከግምት ውስጥ በማስገባት በሁለተኛ ደረጃ ደግሞ ትሮሳርድ ከእድሜና በቡድን ቀጥተኛ ተሳትፎ በተለይ በመከላከሉ በኩልና በ pressing ኡ በኩል ካለው ደካማ አስተዋጽኦ ጋር በማገናኘት እንግዲህ በልምዱ ከፍ ያለ ስታንዳርዱን የጠበቀ ውጤታማ የሆነ ከሬዲንግ አንስቶ እስከ ሊቨርፑል፣ ከዛን ሲቲ፣ ከዛን ቼልሲ ጥሩ ልምድን ከጫና ጋር መቋቋም የቻለውን ረሂም ስተርሊንግን መቀላቀል ወደ ቡድን በዋንጫ በሚደረግ ፉክክር ውስጥ ራሱን በ quality የማሳደግን ስራ በአግባቡ የሰራበትን ዝውውር ነው እንግዲህ አርሴናሎች ያጠናቀቁት። ይሄ መልካም የሚባል የመጨረሻ ደቂቃ ከአርሴናል በኩል የተሰማ ዝውውር ነው። እንግዲህ ረሂም ስተርሊንግን አርሴናል በይፋ በውሰት ውል የራሱ አድርጓል ማለት ነው። እንግዲህ በስተርሊንግ በኩል ወደ ማንቸስተር፣ ወደ ሌላ ክለቦች ያልተዘዋወረበት ዋናው ምክንያት ተጫዋቹ እንግዲህ በቼልሲ ቤት ከፍተኛ ደሞዝ ከሚያገኙ ተጫዋቾች መካከል አንዱ ነው። እንዲሁም አንዳንድ ዘገባ ላይ ስመለከት የቼልሲ የመጀመሪያ ተከፋይ ራሂም ስተርሊንግ ነው የሚልም ጥቆማ አለ። እስከ 330 ሺህ ፓውንድ አካባቢ ያገኛል በሳምንትና አሁን ከአርሴናል ጋር የተደረገው ስምምነት የግዢ ውል እንዳይሰፍር ከተደረገበት ምክንያት መካከል አንዱና ዋነኛው የራሂም ስተርሊንግን ክፍያ ሁለቱ ክለቦች በጋራ እኩል 50 50% ለመክፈል ነው። እንግዲህ አርሴናል እስከ 160 ሺህ ፓውንድ አካባቢ ይከፍላል፣ ቀሪውን ደግሞ ቼልሲ ይከፍላል ማለት ነው። ተጫዋቹ እንግዲህ ወደ የትኛውም የዩኤፋ ውድድር አለመመዝገቡን ተከትሎ አርሴናል በቀጣይ እንግዲህ ለዩኤፋ ሻምፒዮንስ ሊግ ለሚያስመዘግበው ስብስብ ውስጥም ረሂም ስተርሊንግን ያካትታል ማለት ነው። ስለዚህ የረሂም ስተርሊንግ ዝውውር በዚህን ሰዓት መከናወኑ መጠናቀቁ አንደኛ ለአርሴናል ደጋፊዎች አዲስ ፊት፣ አዲስ energy፣ አዲስ የቡድን spirit፣ አዲስ የማሸነፊያ መንገድ፣ አዲስ ግብ የማስቆጠሪያ ሌላ አማራጭ ነው በፊት መስመር በኩል የጨመሩት ማለት ነው። አንድ እዚህ ጋር የግል አስተያየት ለመጨመር ያክል ከዚህ ቀደም በካይ ሃቨርትዝ ዝውውር በኩል ከአብዛኛው የፕሮግራማችን አድማጮች የአርሴናል ደጋፊዎች ጋር አንድ ሀሳብ አያግባባንም ነበር። በተለይ ተጫዋቹ የፈረመ ጊዜ የካይ ሃቨርትዝ ሁነኛ ቦታ ሚካኤል አርቴታ እስኪለዩ ድረስ ተጫዋቹ በአርሴናል ቤት የተለያዩ ተቃውሞዎችን ሊያስተናግድ ይችላል። ነገር ግን የአርሴናል ዋንጫ የማሸነፍ እንዲሁም አርሴናል ትላልቅ ውድድሮች ላይ ጠንካራ ተፎካካሪ ሆኖ እንዲዘልቅ ከሚያደርጉ top quality ዎች መካከል አንዱ ሀቨርት ነው። አርቴታ የሀቨርትን አጠቃቀም በአግባቡ አልተረዳም እንጂ ሀቨርት ከአርሴናል quality ጋር መጣጣም የሚችል top class ተጫዋች ነው ብለን በተለይ ለ4 ወራት፣ የመጀመሪያ 4 ወራት በሀቨርት ብቃት ላይ ቀጥተኛ ተቃውሞና ትችትም እየደረሰ ያን ሀሳብ አልደግፍም ነበር። አሁን በተመሳሳይ የራሂም ስተርሊንግ ዝውውር አንዳንድ የትዊተር ገጾች ላይ ስመለከት ተጫዋቹ ከሚያባክነው ኳስ፣ ከሚስታቸው አጋጣሚዎች ምናምን ጋር በተገናኘ የሚቀርቡ የተለያዩ ትችቶች አሉ። አንድ ነገር ግን በደንብ ማስተዋል ያለብን ራሂም ስተርሊንግ በአንድ የውድድር ዓመት ሙሉ 38 ጨዋታ በአንድ አይነት ብቃት ብቃቱ ሳይወርድ በአግባቡ ወጥ ሆኖ መጨረስ የሚችል ተጫዋች ነው። በአንድ የውድድር ዓመት 10 ግብና 10 ግብ የሆኑ ኳሶችን አመቻችቶ ማቀበል የሚችል ብቃት ያለው ተጫዋች ነው። Box ውስጥ በተቃራኒ የመጫወቻ ክልል ውስጥ በርካታ ኳስ በመንካት በሊጉ በየዓመቱ ቁጥሩ እየተሻሻለ የመጣ ተጫዋች ነው። ስለዚህ የነ ሳካን እድገት መብሰልን በአግባቡ የሚጠግን፣ የሚጠብቅ እንዲሁም የእነሱን ጫና ሜዳ ውስጥ የሚቀንስ፣ በተመሳሳይ ደግሞ ከካይል ሃቨርትዝ ጋር በልዩነት መጣመር የሚችሉ፣ መናበብ የሚችሉ quality እንዳላቸው በግሌ አንድ ነገር እዚህ ጋር ለማስቀመጥ ያክል ነው እና የሀቨርትና የስተርሊንግም ጥምረት እንደዋዛ የሚታይ አይመስለኝም። በቀጣይ ጨዋታዎች እንግዲህ ምን ያክል አርቴታ አንደኛ ተጫዋቹ እንግዲህ ዛሬ ምሽት መፈረሙን ተከትሎ ለብራይተኑ ስብስብ ይካተታል ተብሎ አይጠበቅም። ነገር ግን ቀጣይ ሳምንት international break ነው። በበቂ ሁኔታ ተጫዋቹ recover አድርጎ ከቡድኑ ጋር ተጫውቶ ተላምዶ የተወሰነ ሂደቶችን ለመጨመር ቀጣይ ሳምንት እንግዲህ በአግባቡ የሊግ ጨዋታ ሲቋረጥ የራሂም ስተርሊንግም በቡድኑ ስብስብ ውስጥ የራሱን አስተዋጽኦ እያደረገ የመላመድ የመጣመር ሂደቶችን የማወቅና ከአርሴናል አጨዋወት ጋር ወዲያው ለመግባባት እንግዲህ ስራውን ይጀምራል ማለት ነው። በደንብ እዚህ ጋር የሃቨርትና የስተርሊንግን ጥምረት በተለየ quality በዚህ የውድድር ዓመት ጠብቁ ለማለት ያክል ነው። አርሴናል እንግዲህ በመጨረሻም ረሂም ስተርሊንግን በውሰት ውል አስፈርሟል ከቼልሲ ማለት ነው። ከዚህ ፕሮግራም በመቀጠል እንግዲህ ሌሎች የተጠናቀቁ ዝውውሮችን የሳንቾን ጨምሮ እና አይቨን ቶኒን ይዤላችሁ እመጣለሁ። አዲስ ከሆናችሁ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰብ ሁኑ። ቤተሰቦቻችን ደግሞ like ኣችሁ ይጠቅመናልና like ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።